ሲኦል ገብቻለሁ። አዋቸው ሲኦል ገብቻለሁ። እንዲሁ ደግሞ በአንዱ ጨለማ ይወስደኛል፣ አንዱ በጨለማ ቢወስደኝ ሸህም ተሸክሞ የሰው ብዛት ቁጥር ስፍር የለውም።
ኢትዮጵያውያን የማንነታችን መገለጫም፣ ስንወለድ እናቶቻችን ከጭንቅ የሚገላገሉባት ስሟ መድኃኒት ነው።
ስለ ጭኑቓት፣ ስለ ቁሩራት፣ ስለ ግፉዓት፣ ስለ መንእሰይ፣ ስለ ስዱዳት፣ ስለ ውፁዓት ኣቤት ንበላ፣ ኣቤት ንበላ።
ያም ያስጎበኘኝ ይህ ላይ እሳት ሸህማቸው ከባድ ነው። ያ ሸህም ደግሞ እሳት ይነዳል፣ እዚያው ይበላቸዋል።
ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ።
ኢትዮጵያውያን የሚማጸኑባት፣ አገራችን የምትጠበቅባት፣ በተለይም ተዋሕዶ የተፈጸመባት፣ የሰው ልጅ ዓለምን ይታረቅ ዘንድ መድኃኒት አድርጎ ከእርሷ እንዲሠራ ያበጃት ቅድስት ድንግል ማርያም በጾመ ፍልሰታው እንዴት ትታሰባለች? ከሕፃናት እስከ አዋቂ በአጸደ መቅደሱ ተገኝቶ በቅዳሴዋ በውዳሴዋ ይማረካል።
ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ።
ምድሪቱ ሁሉ ማርያም ማርያም ትላለች። ከመዓት መውጫ፣ ከጭንቅ መዳኛ፣ የልብ ሐዘን የምታሳርፍ ቅድስት ድንግል ማርያም በሱባኤው ትወሳለች። ኢትዮጵያውያን የማንነታችን መገለጫም፣ ስንወለድ እናቶቻችን ከጭንቅ የሚገላገሉባት ስሟ መድኃኒት ነው። ፍልሰታ ለማርያም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዋን በገነት ቅዱሳን ሐዋርያት ከተቀመጠበት ከዕፀ ሕይወት ተነስቶም ወደ ሰማይ ሲያርግ ያዩበት የመባረክ የመቀደስ ቀን ነው። ሕፃናቱ ሁሉ በልጅነታቸው እንደቦረቁ የማንነታቸው መገለጫ ናትና በቤተ ክርስቲያን ይሰበሰባሉ። አስምሬን እያሉ ልጅነታቸውን ያስባርካሉ። ቅድስት ድንግል ማርያም ልጇ ወዳጇ ኢየሱስ ክርስቶስ እንደ ሕፃናት ተልኳታልና የመንግስቱ ምሳሌ በመሰለባቸው በፍልሰታው በስፋት ይታሰባሉ። ከሁሉ የሚልቀው ግን እንደየ አገሩና እንደየ አብያተ ክርስቲያናቱ የሰዓታት አቋቋምም በሌሊቱ ንኤ ማርያም እያሉ አባቶች በሰዓታቱ ይጠራታል።
በሰዓታቱም የማይጠራ ቅዱስ የማይለመን የጸሎት አይነት የለም። ጸሎተ ሰዓታቱም ክርስቶስ እጅጉን የሚከብርበት ስለ እሱ ሲሉ ጽዋዕተ መከራን የተቀበሉ ቅዱሳን እግዚአብሔር ያከበራቸው ነቢያት፣ ዓለምን በትምህርታቸው ያጣፈጡ ሐዋርያት፣ ይህችን ዓለም ድል የነሱ ቅዱሳን የሚጠቀሱበት የሰማዕታት እናት የመላእክት እህት የሆነችው ድንግል ማርያም በሰዓታቱ ነይ አስምሪን፣ ድንግል ሆይ የሀገር ጥፋት እንዳናይ ኢትዮጵያችን እንድትጠብቂ በነፍሳችን ያለውን ሰቀቀን ታጠፊልን ዘንድ ለሥጋ ወደሙ እንድታበቂን ድንግል ሆይ ነይ እያሉ በሰዓታቱ ይማጸኗታል።
ስለ ጭኑቓት፣ ስለ ቁሩራት፣ ስለ ግፉዓት፣ ስለ መንእሰይ፣ ስለ ስዱዳት፣ ስለ ውጹዓት ኣቤት ንበላ፣ ኣቤት ንበላ፣ ሰማና ኣላ ገብርኤል መልኣኽ ምስ ኣበሰራ፣ እቲ ቅዱስ ምስጢር ኣብ ልባ ጼራ፣ ንልዑል ኣምላኽ ከም ፍቓድካ ኢላ፣ ወዳ ሓዚላ፣ ኣደ ትሕትና ንብዓታ ዛራ፣ ኣደ መንእሰይ ንብዓታ ዛራ፣ ጽብቕቲ ጉልባብ ንብዓታ ዛራ፣ ኣቤት ንበላ፣ ጥዕምቲ ማርያም መብርሂ ጸላም፣ መድኃኔ ዓለም ወሃቢ ሰላም፣ ኣቤት።
ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከእመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከእመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ፣ ሐዋርያው ቶማስ ትንሣኤዋን አይቶ ከእመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ፣ እንሂድ ቅዳሴ ከቅዱሱ ቦታ።
ቅዱሳኑ እመቤታችን ያዩዋት ዘንድ በብዙ ሽተው ተለማምጠው እርሱም በፈቀደላቸው መጠን ንግሥተ ሰማይ ወምድር ዓለም ሁሉ የዳነባት ሰማይና ምድሩ በእጆቹ በእፍኞቹ የያዘ ጌታ በማኅፀኗ የወሰነች እርሱ አባቷ ዳዊት ሊቀ ነቢያት ሙሴ ጻድቃን ሐዋርያት ሁሉ የተማጸኑላት ዛሬም ቅድስት ቤተ ክርስቲያን በሰዓታቱ ነይ እያሉ እንደ ቅዱሳኑ ሲጮሁ ሁሉን ትባርካለች። በጾሟም ሁሉም ከሊቅ እስከ ደቂቅ በአንድ ላይም እስከ ቅዳሴው ፍጻሜ በመሰማራትም በረከት ያገኝበታል። ፍልሰታ ለሕይወታችን፣ ፍልሰታ ለሥጋው ደሙ እንድንበቃ፣ ፍልሰታ የእመቤታችን ክብር የታየበት ሥጋችን ለነፍሳችን አስገዝተን አምላካችን በልባችን ነግሶ ሥጋ ወደሙን ወስደን በክብር በተዋሕዶ ደምቀን ኢትዮጵያ ከመጣባት መከራ አገራችን ከወደቀባትም ቀንበር ትላቀቅ ዘንድ ቅድስት ቤተ ክርስቲያን ከወደቀባት የወንበዴዎች ዘረፋ ነውርም ትላቀቅ ዘንድ የሚያነቡ ዓይኖች ታሪክ ይሰራሉ። ቅድስት ቤተ ክርስቲያን እንደተሰጣት ክብርና እንዳለባት ተልእኮም እየተንቀሳቀሰች ባልሆነችበት ዘመን ይህንን ይሰራሉ የተባሉት ሳይታመኑ ቢሄዱ በምእመናን ጸሎት እግዚአብሔር ሀገርን ይባርካል። ስለዚህም በሰዓታቱ ያልቻልን በጸሎቱ ያልተቻለን ደግሞ በቅዳሴው ታድመን ለሀገር ለነፍስ መማፀን እንዳለብን የምንናፍቃት ትዝታ የምንናፍቃት ጾመ ፍልሰታ እነሆ መጥታልናለችና ደስ ይበለን።
ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ ሐዋርያው ቶማስ ትንሣኤዋን አይቶ ከመቤታችን ጸበሏን አግኝቶ የተደሰተባት የበረከት ጾም ፍልሰታ መጥታለች እንሂድ ለጸሎት። ፍልሰታ ፍልሰታ የሕፃናት ደስታ እንሂድ ቅዳሴ ከቅዱሱ ቦታ።
ሌላው ዛሬ ልናካፍላቸው የወደድን በቋንቋዬነሽ ሚዲያ ቀርበው ሞተው ወደ ሲኦልም ወደ ገነትም ጎብኝተው ሊጠፋ ያለው ዓለምን ያስተምሩ ዘንድ ከሞቱ በኋላ ወደዚች ዓለም እንደመጡ የሚናገሩት አባት እግዚአብሔር ይህችን ሀገር እንዲታደግ የሰው ልጅ እንዲድን ትምህርቱን ተናገር ተብዬ ተልኬያለሁ ይላሉ። በሰሜን ወሎ ሀገረ ስብከት መቄት ወረዳ ከከተማዋ ወጣ በምትገኝ ጎረጎር ገዳም ውስጥም እንደሚኖሩ የሚታወቁት አባትም እንደሚናገሩትም ይቺ ሀገር የመጣባት መከራ ሊደርስባት ያለው መቅሰፍት ይርቅ ዘንድ የሰው ልጅ ንስሐ መግባት እንዳለበት የሚያስተምሩ ሁሉ ከልብ እንዲያስተምሩ ሕዝቡን ከጥፋት ይመለስ ዘንድም መናገር እንዳለባቸው ተነግሯል። እውነተኞቹም ባሕታውያን በዱር በዋሻ ተጥለው ያሉቱ የእግዚአብሔር መልእክት ለሕዝቡ በልዩ ልዩ ጊዜ ያደርሳሉ። ይሁን እንጂ እውነተኛ ያልሆኑቱ ለራሳቸው ገቢ ሊሰበሰቡ ሰማያዊ መልእክት ይዘው በመጡቱ ላይ ይቀልዳሉ። እኚህ አባት ግን ምንም ቀረኝ የምለው የለም ይላሉ።
በዘመኑ የመጣውን ችግር ደግሞ መጥተው በቤተ ክርስቲያን ላይ ይናገራሉ። ባህታውያን ይባላሉ፣ ይናገራሉ። ምን እያሉ የሚናገሩት? ኃጢአት በዛ፣ እምነት ጎደለ፣ ንስሐ ግቡ፣ ተጠንቀቁ፣ እባካችሁ እያሉ ይናገራሉ። የሚናገሩበትን ማቀድ ቅድስት ሀገር ኢትዮጵያ መቼም የተቀደሰች ናት። ዛሬ ጉድፍ በቀለባት እንጂ ኢትዮጵያ መጀመሪያ ሰብአ ዓለም አውሮፓ፣ ፋርስና ባቢሎን ተብለው ከመጠራታቸው ቅድሚያ ሰውም ተብሎ ከመፈጠሩ ከመጠራቱ ቅድሚያ ወላዲተ አምላክን ከዓለም አስቀድሞ እንደሚያውቃት እንዳሰባት ይታወቃል። ወላዲተ አምላክን ከዓለም ሁሉ አስቀድሞ እንደጠራት ከእነዚህ ዓለማት ሁሉ ኢትዮጵያን አስቀድሞ ጠርቷታል። ዓለሞች ፈረንጁ፣ መስኮቡ፣ እንግሊዙ፣ ጀርመኑ አለበት ማንን ኢትዮጵያ ናት። ይህንም ነቢዩ ዳዊት ምን አለ? ቅድስት ሀገር ኢትዮጵያ ታበጽሕ እደዊሃ ወኀበ እግዚአብሔር የተናገረላት ዳዊት ነው። በዳዊት ቃል ሁሉ ተፈጽሟል። ሁሉም ምንም የለም። ዛሬ ይጥራና ዳዊት ሁሉ ልበ አምላክ ተብሏል። አባቶች አሉ። እኔ እንኳን አሁን ስንት አባቶች አግኝቻለሁ። ስንት አባቶች ይህች ቤት ስንት አባቶች መጥተዋል። በዋልድባ የነበሩ በተለያየ ገዳም የመጡ ይመጣሉ፣ ይታወቃሉ። እኛ ነበሩ። አሁን ዛሬም አሉ ባህታውያኖች። አሁን ቅድም ማን ነው ጎረጎን ብለው የለም እንዴ? ስድስቱ ቅዱሳን አሉ። እነ ሄኖክ፣ እነ ዕዝራ፣ እነ ያሬድ ሁሉ እንዳልሞቱ በሀገረ ሕያዋን እንዳሉ እኒህም እንዳሉ አሉ ዛሬም አሉ። እነዚያ ዛሬ ወጥተው ቢያስተምሩ አይቀበሏቸውም። ጌታ ዓለምን ሊያድን ቢመጣ የመጀመሪያዎቹ እነ ቀያፋ በብሉይ የነበሩት፣ በኦሪት የነበሩት፣ በነቢያት የነበሩት ሰዎች በዘመኑ ላይ ምናምን ክርስቶስ መጣ። በእነሱ ዘመን ክርስቶስ መጣ። ክርስቶስ የመጣው ዓለምን ሊያድን ነው። ሌላ መላቸው የለኝም። እናንተ ብዙ ተምራችኋል። ፈረንጀኛም፣ መስኮበኛም፣ እንግሊዝኛም ብዙ ቋንቋ ተምራችኋል። የኔ ደግሞ ቋንቋ አንዲት ናት። ለምንድን ነው የኔ ቋንቋ የቱም ላይ የተሰጠኝ? ከሲኦል ሲኦል በዓይኔ እንግዲህ አየሁ ነው። ሲኦል ገብቻለሁ። እንግዲህ እናንተ ነግሬሃለሁ፣ ለእነሱ ሲኦል ገብቻለሁ። አዋቸው ሲኦል ገብቻለሁ። እንዲሁ ደግሞ በአንዱ ጨለማ ይወስደኛል፣ አንዱ በጨለማ ቢወስደኝ ሸህም ተሸክሞ የሰው ብዛት ቁጥር ስፍር የለውም ተሸክመዋል። ያንን ተመልከት ይለኛል። ያም ያስጎበኘኝ። ይህ ላይ እሳት ሸህማቸው ከባድ ነው። ያ ሸም ደግሞ እሳት ይነዳል፣ እዚያው ይበላቸዋል።
ስለ ጭኑቓት፣ ስለ ቁሩራት፣ ስለ ግፉዓት፣ ስለ መንእሰይ፣ ስለ ስዱዳት፣ ስለ ውጹዓት ኣቤት ንበላ፣ ኣቤት ንበላ።
ይለኛል። ያን ሁሉ ካየው በኋላ ያን ሁላ እየተንቀጠቀጥኩ ነው። ያን ሁሉ የሲኦልን ሁሉ አዙሮ አሳየ በኋላ ተርጉም የማልዘልቀው እንዲያ ባጭር ባጭር እንዲያ ላመነ ብዙ እኮ አይደለም። አማኝ እኮ አንዲት አቡነ ዘበሰማያት ይበቃዋል። አይደለም እንዴ? የመጣችሁት እውነት እኔ እንግዲህ ግልጥ አድርጌ ነገም አነገ በስቲያ የሚገኘውን እንጂ ዛሬ ተናግሬ ነገ የሚጠፋውን አልናገርም።
በርካታ ዓመታትም ዓለምን ዞረው እንዲያስተምሩ ከሞቱ በኋላ እንደተመለሱ ይናገራሉ። የሰው ልጅ ዕጣ ፈንታም ምን ይመስል እንደሆነም በሲኦል ውስጥ ያሉ ነፍሳት እያገኛቸው ያለው ስቃይን ይናገራሉ።
ያን ሁሉ አድርጌ ኋላ ያ ሁሉ ስጨነቅ እንደገና ወደ ምስራቅ እንዲህ ያዞረኛል። ወደ ምስራቅ ዝጉር ስል ሙጥቅና ብርሃን ናት፣ ትንሽ ናት ሙጥቅና እሷ ናት። እሷ በዓለም እንዲህ አድርጋ እንዳሁኑ እንዳበራችሁት ወገገገ እዚያ ወዲያ ይህማ ያቃጥል ጥሩ ሆናል። የዛን ጊዜ ስፈራ የነበረው ተጽናናሁ፣ ተረጋጋሁ። ተመልከት ማለት ዓይን እስከፈቀደ ድረስ ጎራ የለ፣ ዛፍ የለ፣ ምን የለ። አመጣና ያልገ ሳያቸው እኛን ሳይ ደግሞ ሰዎች ናቸው፣ ወርቅ ለብሰው ወርቅ ተለቋጥፈው እንዲሁ ደስ ይላሉ። እነሱ ሳይ እረጋጋለሁ። ደግሞ ሁለተኛ ይላል፣ አንደኛ ሁለተኛዎች ደግሞ ያምራሉ፣ በጣም ደስ ያሰኛል። እኒያን ሳይ ደግሞ ያፍራቱ እየተወገለ ይላል። ሶስተኛ ዙር ይላል። ሶስተኛ ደግሞ ከሁለቱ ደግሞ የሶስቶቹ ይበልጣሉ። አራተኛ መጨረሻ ሳይ ከሶስቱ ደግሞ አራቶቹ ይበልጣል። አንዱን ሳየው አንዱ ግሩም ነው። የዚያን ጊዜ ፍርሃት ይለቀኛል። ያያልና አየኸው ይለኛል። አዎ ይቺ እኮ ሄዶም ገነት ናት። ያት ሄዶም ገነት ይቻትልህ፣ እኒህም ቅዱሳን ናቸው አቸው ምታያቸው ብሎ እኒህ የሚመገቡት ላሳይህ ይላል። እንደ ወደሎ አያም እንዲሁ አማዳ ቁጭ ያደረገ ጊዜ እርቦኛል ለመብላት ስፈልግ እኔ እንኳን ግማሹ አንድ ለአንድ ይሸጠኝ ይጠቅመኛል። እንዲች አድርጎ ነፍጎኛል። ዛሬ እንኳን እየወቀሱ ነው። እንዲች አድርጎ ነው ሙጥቅና እንዲች አድርጎ አፌ ላይ ያደረገው ጊዜ ጣዕሙ መዓዛው ሰውነቴን ደስ ያሰኘዋል። ደግሞ እንዲች አድርገና እንደ እንትና እንድክር አድርገና መላስ ደግሞ እዚያ ይበልጥ ይኸውልህ ይሄ ነው። ይሄ እስከ ዘላለም አያልቅም። ይህንን አይተህ ወደ ዓለም ትመለሳለህ፣ ወደ ዓለም ትመለሳለህ ብሎ ያንን ከቀመሳይ ጣዕሙን ሁሉን ካደረገ በኋላ ይህን ካለ በኋላ ደግሞ ምን ይዞኝ ይሄዳል? ደግሞ ሶስተኛ በአንድ ጎን ይዞኝ ይሄዳል።
ታዲያ ሁሉም ይመለስ ዘንድ ንስሐ መግባት አለበት። አምላኩን ረስቷል፣ ከእግዚአብሔር ልቡ ርቋልና መመለስ አለበት። እኔ በሕይወት ዘመኔ ይህን አይቻለሁ። ይህንን ስናገርም የሚያደምጠኝ የለም። በርካቶችም በዚህ እንደሚቀልዱብኝ አስቀድሞ የተነገረኝ ነው። ያለ ድንግል ማርያም ዓለም አይድንም። ይኸውም ሲባል ቅድስት ድንግል ማርያም የመረጣት ዓለም ይድን ዘንድ በማኅፀኗ ተወስኖ ከእርሷ በነሳው ሥጋና ደም ዓለሙን ዋጅቶታልና በዚህ አምኖ በተዋሕዶ ከብሮ ይኖር ዘንድ ይህ ነው ትምህርቱም። በዚህም ጸንቶ የክርስቶስ አዳኝነት በልቧ ኑሮ በሥጋ ወደሙ እንዲመላለስ ንስሐ ይገባ ዘንድ ከተቃጣው መቅሰፍትም ይድን ዘንድ ይህንን እንድናገር ተልኬያለሁ። ስለዚህም ብዙ ተናግሬያለሁ።
ሄድ ያ ፍርሃት ለቆኝ ደስ እያለኝ ጻሙም ካፌ እንዲያ ሲል በሶስተኛው ሲሄድ እዚያ ሲሄድ ምን ያገኛለሁ? የሚያንቀጠቅጥ በጣም ፈራው፣ በጣም ፈራው። አዎ ከወርቅ ወንበር ነው የወርቅ ዘንግ እሺ ትምህርተ መስቀል እንዲች አድርጎ ቀኙ ላይ እንዲች አድርጓታል፣ በቀኙ አድርጓታል፣ በቀኙ አድርጓታል። ያላ ስሄድ ፈራው እንደገና ያ ሁላ ሲሆን አፌ አይናገርም፣ አይኔ ይናገር ያን አለ ጊዜ ዘአነ ነገረ በቃልየ ድገ በረየ ሰላይ ሰለማይት አድጎ ለፈቅዶ እለይነጽው ሰው እሞ ለወድከነ ብርሃን ዛቲ እለይተረዶ ይብሎ ይናገራል። ዝም ብዬ ነው እንዲሁ ሰው ከዚያ ንጉሱ ቃል ነው ምሰማ እንጂ አፌ መናገር አይችልም። ይህንን ብሎ ሶስት ዚያን ካል ኋላ ሰማህ፣ በየቋንቋ ወደ ዓለም ታስተምራለህ፣ በየቋንቋ ወደ ዓለም ታስተምራለህ፣ ወደ ዓለም ትሄዳለህ፣ ያየውን ትናገራለህ። ማንም ማንም አትፍራው፣ ንጉሥ ነው አትፍራው ይልና አትፍራው፣ በአንተ ላይ ግን ይስቁብሃል፣ ይሳለቁብሃል፣ ይስቁብሃል፣ ይሳለቁብሃል። ማንንም አትፍራው። የምታስተምረውን ተዋህዶ ናት። ተዋህዶ ቅድስት ቤተክርስቲያን፣ ተዋህዶ ቅድስት ድንግል ማርያም፣ እዚህ የተረፈ የለም ይልና ያችን ትምህርተ መስቀል እንዲች አድርጎ ለብቻ ቆማታል። አያትቻትልህ አያትቻት እቺ ወዲያ ወዲያ ትንቀሳቀስ አያትቻት መለከት ብሎ ያችን ይሰጣል። ወደ ዓለም ግን ንጉሥ ነው አትፍራው፣ ግን ይስቁብሃል፣ ይሳለቁ ለመግደል ይፈልጉ አትፍራ። የመጣውንም ዘመን እንደይ ነው እንደይ ነው እንደይ ነው ሁሉ ንገረው። ቢሰማ ይስማ ይመለስ፣ ንስሐም ይግባ፣ ስጋው ደግሞ ይቀበል። እምቢ አለ ተወው። ያየው አይተዋል፣ ያን የጨለማውን አይተዋል። እድሉ ከዚያው ነው ወደኋላ የሚለው ብሎ ያን ሁሉ ሰጥቶኝ ነው ወደ ዓለም የመለሰኝ። እንደ ለገንዘብ ለእንትን ምል አይደለሁም። ዛሬም ያው ነኝ እና ደረሰው። አሁንም ያው ነኝ። አሁንም ተመለሱ። ያለ ተዋህዶ ያለ ድንግል ማርያም ሌላ ሃይማኖት የለም። ያለ እግዚአብሔር ሌላ ፈጣሪ የለም። የኛ ጥበብ ከንቱ ነው። የኛ መለፍለፍ ከንቱ ነው። እባካችሁ እያልኩኝ ይኸው 47 ዓመት ሙሉ ኢትዮጵያን እየዞርኩ የምናገረው ስለይ ነው፣ ስለ ገንዘብ አይደለሁም። ሲመልሰኝም ወደ ዓለም ሲመልሰኝም ሶስት ልጆች ወልጅ አንዱ ይሄ ወንዱ ነው፣ ይሄ ነው። ሁለት ሴቶች ያለ ይዝል እኔ ናቸው። አዚያ ወዲያ አልታቸው እኔ እዚያን ጊዜ ምን አለ፣ ለምንም ልማት አትጨነቅ፣ ለምትበላው ለምትጠጣው አትጨነቅ። ስለ አንተ ቀለብ ለልጆችህ ለአንተ የማዘው እኔ ነኝ የማዛቸው።
ወፌ ሰንብታ ሰንብታ መጣች ለፍስለታ፣ ሀገር እሼት ነው ኤፍራታ አሳድሪ ማታ፣ ይናፍቀኛል ሌሊት የሰማዩ እልፍኝ መብራት፣ ወፌ የኔ እመቤት፣ ወፌ የኔ እመቤት፣ በክንፍሽ ጥላ ጋርደሺ፣ በክንፍሽ ጥላ ጋርደሺ፣ ከልጅሽ ስፍራ ወስደሺ፣ ከልጅሽ ስፍራ ወስደሺ፣ እንዳልቆምብሽ በግራ እንዳሰቃየኝ መከራ፣ ወፌ ነፍሴን አደራ፣ ወፌ ነፍሴን አደራ፣ አንቺን ስለምን ስለምን ደግሞ
የሚሰማ ይድናል፣ ያልሰማ ግን ይፈረድበታል ይላሉ። እርግጥ ይህ ትምህርት መጽሐፍ ቅዱሳዊም የአባቶቻችን ስርዓትና የቤተ ክርስቲያንን መሰረት ያልጣሰ ትክክለኛ የአባቶቻችን መንፈስ ያለበት ትምህርት ነው። ሰምቶ የሚተገብር ለነፍሱ ያደረ ማን ይሆን? ዛሬ አገራችን በልዩ ልዩ ስፍራዎቿ ላይ ጦርነት በዝቷል። እኛም ራሳችንን ለንስሐ አዘጋጅተን ጾም፣ ጸሎት ወደ እግዚአብሔር አቅርበን ኢትዮጵያ ሀገራችን እንድትማር ስጋችን ለነፍሳችን አስገዝተን ለንስሐ በቅተን ዘመኑን እንድንሻገር በቸርነቱ ያግዘን፣ ከሚመጣው መቅሰፍት ይሰውረን። ቸር ቆዩልን ብለናል።